ዝቅተኛ ስራ እንዳይመስላችሁ መጾም። አሁን ሰዎቹ ጾም አያጸድቅም ይላሉ። ሲኦል እንኳን መውረዳቸውን እያወቁ ይጾሙ ነበር። በመቄዶንያ ያሉ ክርስቲያኖች እጅግ መከራ አለባቸው፣ ሕማም አለባቸው፣ ጭንቀት አለባቸው። ነገር ግን ደግሞ በዚያው ልክ በአምጣነ ጽልመታ ከማሁ ብርሃነ፣ በመከራው ልክ በጭንቀቱ ልክ በተጋድሎ ልክ ጸጋ እግዚአብሔር በዝቶላቸዋል።
ጾም ልጓም፣ ጾም ልጓም ናት ይላል። ፍሬዋ ጣፋጭ ነው። ትሕተ ኢናምስላ ለጾም። ስለዚህ ጾምን የተናቀች አናድርጋት።
ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ነው፣ ባላዋቂነቱ ግን እንደምን ሆነ ይላል? እንደ እንስሳ። እንደ እንስሳ ሆነ ሲል አንበሳ አይደለም የሚሆን ሰው። ስለዚህ ጾም ማለት የሃይማኖት መሰረታችንን ጠብቀን እንድንሄድ የሚያደርገን ክፋትን፣ ሐሜትን፣ ሐሰትን እንዳንናገር መለጎም ማለት አለመናገር ነው።
የእዝል ዘሰሉስ የቅድስት ሳምንት ማክሰኞ ጠዋት የሚባል እዝል። ሃሌ ሉያ እነግረክሙ አኀውየ ጸጋ እግዚአብሔር ዘተውህበ ለቤተ ክርስቲያን ዘእመቄዶንያ እምብዝኃ መከራ ሕማሞሙ ፈድፈደ ፍሥሓሆሙ። የኔታ መምህር መዝገበ ጥበብ ልሳነ ወርቅ፣ እንደው የተክሌውን ዝማሜ ብንሰማው ደስ ይለኛል። እዚህ ላይ።
አዎ፣ ዝማሜ በእርግጥ በመቋሚያ ጋር ነው።
እንደው ጉሮሮ ችግር የለውም። ጉሮሮ ጥሩ።
እሺ። እናግር ራክሙ አው ጸጋ እግዚአብሔር ዘታው ቤተ ክርስቲያን አን መቄ ዶንያ እምብዝኃ መከራ ፍስሐ።
ቃለ ሕይወት ያሰማልን የኔታ መዝገበ ጥበብ ልሳነ ወርቅ። በነገራችን ላይ የኔታ የተክሌ የአቋቋም መምህር ጭምር ናቸው። መደባውን የብሉይ ኪዳንና የአዲስ ኪዳን መምህር ሆነው እያስተማሩ ቢገኙም የተክሌ የአቋቋም መምህር ናቸው። ቃለ ሕይወት ያሰማልን።
አሜን። እሺ ያብራሩት አሁን እሱ።
እነግረክሙ አኀውየ ጸጋ እግዚአብሔር ዘተውህበ ለቤተ ክርስቲያን። ቅዱስ ያሬድ የሚደንቀው አሁን እዚህ ላይ ነው። በወንጌል ኮነ ሕይወትነ አለ። ከዛ አመ ይእቲ መድኃኒት የቤተክርስቲያንን መድኃኒትነትን እና አንቀጸ የሕይወት በር መሆኗን ከነገረ በኋላ ደግሞ ለቤተ ክርስቲያን የተሰጠውን ጸጋ እነግራችኋለሁ ይላል። ምክንያቱም ለቤተክርስቲያን የተሰጠው ጸጋ በጣም ብዙ ነው፣ ብዙ ነው እና የቤተ ክርስቲያንን ጸጋ እነግራችኋለሁ ዘተውህበ ለቤተ ክርስቲያን ዘእመቄዶንያ። በጊዜው እሱ መልእክቱን ለጻፈላቸው ለቆሮንቶስ ክርስቲያኖች መቄዶንያ የሚባል አገር ነበረ። ምዕራፍ 8 ቁጥር 6 ላይ እናገኘዋለን። ከዛ ነው ቅዱስ ያሬድ ጠቅሶ ያመጣው ዘመቄዶንያ እምብዝኀ መከራ ሕማሞሙ፣ ከብዙ መከራቸው የተነሳ ፈድፈደ ፍስሐሆሙ፣ ደስታቸው እጅግ ተትረፈረፈ በዛ ይላል። ፈድፈደ ማለት በዛ፣ ከብዙ መከራቸው የተነሳ እምብዝኀ መከራ ሕማሞሙ፣ መከራም ሕማምም መከራ ነው። ሐመ መከራ ተቀበለ ታመመ ነው። መከራም መከራ ነው። ከብዙ መከራቸው የተነሳ ፈድፈደ ፍስሐሆሙ እና ደስታቸው በዛ ይላል። እንደውም ማብራሪያውን የኔታ እስኪ ያብራሩ።
በጣም ቃለ ሕይወት ያሰማልን። እንግዲህ ሐዋርያው ቅዱስ ጳውሎስ የጻፈው ለቆሮንቶስ፣ ሁለተኛ ቆሮንቶስ አይደል? አዎ። እና ሁለተኛው ቆሮንቶስ እንግዲህ የተጻፈበት አንደኛው ቆሮንቶስ ተለያይተው ስለነበር ነው። እኔ አጵሎስ ነኝ፣ እኔ ጴጥሮስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ክርስቶስ ነኝ ብሎ በዚህ ምክንያት የቆሮንቶስ ቤተክርስቲያን ተለያይታ ስለነበር አንድ ለማድረግ አንደኛ ቆሮንቶስ ተጽፏል። በኋላ ሁለተኛው ቆሮንቶስ ደግሞ የተጻፈበት ዋና ምክንያት የምግባር ጉድለት ደግሞ ተገኘባቸው። የምግባር ጉድለት ተገኘባቸውና በመቄዶንያ ያለውን እነግራችኋለሁ ብሎ የአንዲትን ቤተክርስቲያን ለአንዱ ነው የሚጽፍላቸው። አዎ ትምህርት ነው የሚለው። በመቄዶንያ ያሉ ክርስቲያኖች እጅግ መከራ አለባቸው፣ ሕማም አለባቸው፣ ጭንቀት አለባቸው። ነገር ግን ደግሞ በዚያው ልክ በአምጣነ ጽልመታ ከማሁ ብርሃነ፣ በመከራው ልክ በጭንቀቱ ልክ በተጋድሎው ልክ ጸጋ እግዚአብሔር በዝቶላቸዋል። እናንተም እያለ ነው የሚነግራቸው ለቆሮንቶስ ማለት እናንተም እንደነሱ መሆን አለባችሁ እያነጻጸረ ይነግራቸዋል ማለት ነው። እና እነግረክሙ አኀውየ እነግራችኋለሁ ጸጋ እግዚአብሔር የእግዚአብሔርን ጸጋ። እንግዲህ ጸጋ የሚገኘው በመከራ ነው። እምንጾመው፣ እምንጸልየው፣ እምንሰግደው፣ እምንመጸውተው ምንድን ነው ሲባል ጸጋ እግዚአብሔርን ለማግኘት ነው። ጸጋ እግዚአብሔርን ለማግኘት ይሄን መተው አለብን። ያዝነውን መተው አለብን፣ መልቀቅ አለብን። ይሄንን ከዚህ ይሄን ግብረ ዓለሙን በዚህ ያለውን ትብትብ ከዚህ ያለውን ቁራኝነት ስናስወግድ ጸጋ እግዚአብሔር እናገኛለን። እና እምብዝኀ መከራ ሕማሞሙ ፈድፈደ ፍስሐሆሙ፣ ደስታቸው ግን ብዙ ነው አለ። እንግዲህ አባቶቻችን ሐዋርያት በተሳለ ስለት በነደደ እሳት ገብተው በጨለማ ቤት በእግር ብረት ታስረው በኋላ ሲወጡ ወወፁ እምውስተ ዐውድ እንዘ ይትፌሥሑ፣ ሲወጡ ግን እንደምን ነበር? ሹመት ሽልማት እንዳገኙ ነው። እጅግ እየዘመሩ እጅግ እየተደሰቱ ይወጡ ነበር። ከየት ውስጥ? ከእሳት ውስጥ። ወደ እሳትም ሲገቡ ደስ እያላቸው ነው የሚሄዱ። ለምን? የሚያድናቸውን ያውቃሉ። በብሉይ ኪዳንም እነ ሰለስቱ ደቂቅን ስናያቸው በቃ ወደ እሳቱ ገቡ። ከእሳቱ ውስጥ ዝማሬ መጣ። እንግዲህ ፈድፈደ ፍስሐው ማለት ያ ነው። ፍስሐቸው ደስታቸው በዛ። ከመከራቸው ነው። ግን የትኛው ይቀድማል?
መከራ።
መከራ። ስለዚህ የትኛው ከፋሲካ ለመድረስ የትኛው ይቀድማል? ጾም፣ ስግደት፣ ጸሎት፣ ምጽዋት፣ ማስቀደስ፣ መራብ፣ መጠማት፣ ንስሐ መግባት። እንግዲህ ካልጾሙ ፋሲካ የለም አይደለም፣ ካላዘኑም ደስታ የለም ብለዋል አባቶቻችን። እና እጅግ የሚበዛ ነው እና ለቤተ ክርስቲያን የተሰጣት ክብር በጣም ብዙ ነው። እንደ በቤተ ክርስቲያን የተጠጋ እንኳንስ ሰው እንስሳት፣ አራዊት ሁሉ ይተርፋሉ። ቅድም በኖህ ጊዜ እንደተረፉት ዛሬም ቢሆን ወደ ቤተክርስቲያን ስንሄድ ዛፎችን የምናገኛቸው ቤተክርስቲያን ነው። ወፎችን የምናገኛቸው ቤተክርስቲያን ነው። የሚያምነውም የማያምነውም ረሃብተኛውም የትኛውም የሚገኘው ቤተክርስቲያን ነው። እንደው ሌሎችም እንኳን እንደው የግብር ጉድለት እንኳን ቢገኝ የምንገኘው እዚያ ቤተክርስቲያን ጸጋ እግዚአብሔር ነው። እና በዚህ በቤተክርስቲያን ያለው ጸጋ ወደ ቤተክርስቲያን ወስደን አስቀድሰን ቃለ እግዚአብሔር ሰምተን አገልግለን የምንመገበው ሁሉ የተለየ ነው ምግቡ አገልግሎት። ያ እንግዲህ ጸጋ እግዚአብሔር ነው። ቤተክርስቲያን እናታችን እጅግ እጅግ ጸጋዋ፣ ክብሯ፣ ልዕልናዋ ያልተነገረላት ግን ደግሞ ዓለም የሚገፋት፣ ዓለም ያላወቃት፣ ዓለም ግን መድኃኒት መሆኗን ያላወቃት፣ ዓለም ያልተጠቀመባት፣ ሌላ ቦታ መድኃኒት ፍለጋ የሚሄደው ከዚህ በነፃ እኮ ነው። ሰልፍ የለ፣ ወረፋ የለ፣ አንተ እንዲህ ነህ የለ፣ ምን የለ። ብዙ አሁን ዛሬ ያለንበት ዓለም እንግዲህ እንዲህ ነው እንዲህ ነው ብሎ ቤተክርስቲያኒቱን ለመከፋፈል፣ ቤተክርስቲያን ግን ዓላማዋ አንድ ናት። የክርስቶስ ናት፣ ክርስቶስም የእሷ ነው። ቤተክርስቲያን የክርስቶስ ናት አይደለም? ክርስቶስም ደግሞ ቤተክርስቲያን አይለያትም። ምክንያቱም የቆሰለላት፣ የተሰቀለላት፣ ጎኑን የተወጋላት፣ አክሊለ ሦክ የደፋላት፣ የተቸነከረላት በመልዕልተ መስቀል ከፍ ብሎ ለቤተክርስቲያን ነው። ቤተክርስቲያን ስንል ምዕመናንን ነው። ቤተክርስቲያን ስንል አሁን ምዕመናን ናቸው። ምዕመናን ይሄ መገናኛችን ቤተክርስቲያኑ እንዳለ ሆኖ በዚያ ውስጥ ያሉት ትንሽ ትልቅ ሳይባል፣ ሹም ያልተሾመ ሳይባል፣ ያጣ ያገኘ ሳይባል፣ እንግዲህ ቤተክርስቲያን አልቦ አይሁዳዊ፣ አልቦ ግሪካዊ፣ አልቦ አረሚ፣ አልቦ አጋዚ፣ አልቦ ነባሪ ነው የሚለው አይደለም። ምንም አይሁዳዊ አጋዚ ወደ ቤተክርስቲያን ከገቡ ቤተክርስቲያን ነው፣ ምዕመን ነው የሚባለው። ካህንም ከሆነ ካህን ነው፣ የክርስቶስ ነው የሚሆነው። ገብረ ሥላሴ ነው ስሙ፣ አመተ እግዚአብሔር ነው ስሙ። እዚያ ሄዶ ገብቶ ሌላ አይደለም። ቤተክርስቲያን እኮ ያው ካወቅነው እኮ አሁን ጸጋ እግዚአብሔር የሚመጣው ሲጠመቅ እኮ መከራ ነው አይደለም እንዴ? ያለቅሳል እኮ ሕፃኑ በቀዝቃዛ ውሃ ሲጠመቅ፣ አሁን ሲደፋ ያለቅሳል። መከራ ነው። መጾም መከራ ነው። መስገድም መከራ ነው። ለስጋ አይመችም። ግን የትኛው ዓለም ነው ሲባል ያኛውን ዓለም ለመውረስ ነው። እና በዚህኛው ዓለም አልፈን ያኛውን አዲሱን ሰማይ፣ አዲሱን ምድር፣ አዲሱን ተስፋ የምንሰንቅባት ቤተክርስቲያን ስለሆነች ጸጋ እግዚአብሔር ለእግዚአብሔር ከእግዚአብሔር የተሰጣት ጸጋ እጅግ የበዛ ነው ይላል። እንግዲህ አሁን እንደው አጋጣሚ መቄዶንያን ስላነሳን መቄዶንያ የሚባል በዚህ በቤተክርስቲያናችን ልጅ በሆነው ብንያም በሚባለው የተመሰረተ ብዙ ነዳያን ሕሙማን ወይም ትልልቅ ሰዎች የትኛው አንተ ትልቅ አንተ ትንሽ ሳይባል የሚረዳበት አለ። የሚረዳበት እዚያ እየሄዱ አረጋውያኑ ወይም ረጅ ጧሪ አዎ፣ እነዚያም ነው።
እኮ ይረዱ ነበር። ቅዱስ ጳውሎስ የመቄዶንያና የአካያ ሰዎች አወጣጥተው በኢየሩሳሌም ለሚኖሩት ነው ልከዋል ይላል።
ልከዋል።
ገርም ነው።
አዎ፣ አዎ።
ይህም መርጃ ነው።
እና ጥሩ እንደው አይ እንደው መቄዶንያን ስላነሳ ነው ብንነካው ጥሩ ነው። እንደ ጊዜውም ብናገኝ በዚህ በአራራይ ሚዲያ ራሱ ይሄንን እዚያ ላይ ዘመነው እንደዚህ ተርጉመ ነው አሁን በያለበት በጎ አድራጊ ሁሉ ወደዚያ እየዘመመ ነው፣ እየተመመ ደግሞም ይገባል። በጣም እንግዲህ ነዳያንን መርዳት ለነዳያን ማድረግ እግዚአብሔርን ማገልገል ነው አይደለም? ነዳያንን ዘወትር ታገኟቸዋላችሁ ብሏል አይደለም? ወለነዳያንሰ ባለጸጋን ዘወትር ማግኘት አይቻልም።
ዘልፈ ትረክቡ።
ባለስልጣንን ዘወትር ማግኘት አይቻልም። ነዳይን፣ ችግረኛን፣ በሽተኛን ግን ዘወትር ማግኘት ቦታውም አንድ ነው። ዘወትር ማግኘት በየትኛውም ሰዓት ብንል እናገኘዋለን። እና ወለነዳያንሰ ከነዳያን ጋር ደግሞ እግዚአብሔር አለ። አምላከ ነዳያን ነው አይደል የሚባለው? አምላከ ቦላን ብዙ ጊዜ አይደለም። አምላከ ነዳያን አይ የነሱ አምላክ አይደለም ለማለት አይደለም።
አይደለም።
ግን የነዳያን አምላክ አምላከ ነዳያን ሲሉት ነው እሱ የሚወድ ከነዳዩ ጋር፣ ከሙማን ጋር፣ ከርሁባን ጋር፣ ከጽሙዓን ጋር፣ ከስደተኞች ጋር፣ ብቸኛ ከሆኑት ከተገፉት ዓለም ከጣላቸው ወይም ደግሞ ዓለም ከገፋቸው ጋር ሁልጊዜም ከግፉዓን ጋር አለ ክርስቶስ ማለት ነው። እና የመቄዶንያ ክርስቲያኖች በጣም የተከበሩ የተወደዱ በእግዚአብሔር ዘንድ ቅዱስ ጳውሎስም ደግሞ ከፍ አድርጎ ለቆሮንቶስ ክርስቲያኖች አርአያ አድርጓቸዋል። ዛሬም በዚህ በመቄዶንያ የሚሰራው ስራ አርአያ ነው ማለት ነው። ያቺ ቅዱስ ጳውሎስም የጠቀሳት የመቄዶንያን ሰዎች አርአያ ናት። ዛሬም በዚህ በሀገራችን በኢትዮጵያ ያለው መቄዶንያ በጣም ትልቅ አርአያ የሚሆን፣ አምሳል የሚሆን፣ አብነት የሚሆን እጅግ እጅግ የምናኔ ገዳማዊ ክርስቲያናዊ ኢትዮጵያዊ እንደው አብርሃማዊ ስራ እየተሰራበት ነው ለማለት ነው። ወደዚያ ወደ አዝነው እንመለሳለን።
ቃለ ሕይወት ያሰማልን ሁኔታ በጣም የሚገርም ነው። አሁን ወርቅ በመጀመሪያ ወደ እሳት መግባት መቻል አለበት።
እውነት ነው።
ከዚያ በኋላ ነው አንገት ላይ ሊውል የሚችለው፣ ጣት ላይ ሊውል የሚችለው። ስለዚህ ክርስቲያኖችም መጀመሪያ መከራ መቀበል አለባቸው። ቅዱስ ጳውሎስ እኮ በሐዋርያት ሥራ ላይ እስመ በብዙ ጻማ ወሕማም ሀለወነ ንባአ ለመንግሥተ እግዚአብሔር፣ የእግዚአብሔር መንግሥት በብዙ መከራና ጭንቅ እንገባባት ዘንድ አለን ያለ። ስለዚህ ቅዱስ ያሬድ ያንን ነው ጠቅሶ አምጥቶ እየነገረን ያለና በእውነት
እውነት ነው። እንግዲህ የሰማዕታቱ ሕይወት አይደል ከመ ወርቅ ተመከሩ ሰማዕት ከመ ወርቅ በእሳት ወከመ ጽና እንደ ወርቅ አይደል ያልናቸው፣ እንደ ወርቅ ወርቅ ጽሩይነቱ ግብዝነቱ የሚታወቀው በእሳት ተፈትኖ በሚዛን ተመዝኖ ቅድም እንዳሉት እዚያ ላይ ጌጥ ፈርጥ ይሆናል። እዚያ እንደውም እንዲታይ ከሚታይ አካል ላይ ነው። አሁን እዚህ ውስጥ ላይ አንታጠቀውም ወርቅን። የት ላይ ነው የሚደረግ? አንደኛ ከጆሮ ነው፣ አንደኛ ከጣት ነው። እዚህ ከአንገት ለማሳየት እንዲያውም ከፈት ያለ ልብስ ነው የሚለበሰው። ስለዚህ አሁን እነዚያ ሰማዕታትም እንደ ወርቁ ሲፈተኑ ከፍ ነው የሚሉ፣ ጽላት ይቀረጽላቸዋል፣ ገድል ይጻፍላቸዋል። እንደ ወርቁ ነጥረው ወጥተዋል። እንደ ወርቁ ነጥረው ተፈትነው በእሳቱ መካከል ያለፉ ስለሆኑ ከፍ አድርጋ ቤተክርስቲያን በስማቸው ትሰይምላቸዋለች፣ በዓል ታከብርላቸዋለች፣ ዝማሬ ቅኔ ይደረስላቸዋል፣ ክብር ይገባቸዋልና ማለት ነው። ክብር ለሚገባው ክብር ስጡ ስለሚል ማለት ነው። እሺ ወደ ቀጣዩ።
ቀጣዩ እንግዲህ ስለ ጾም የሚነግረን ነው ቅዱስ ያሬድ። ጾም ልጓም ፍሬሃ ጥዑም ትሕተ ኢናምስላ ለጾም። ትርጉሙን ልተርጉምና ማብራሪያውን ይነት ያብራሩልናል። ጾም ልጓም፣ ጾም ልጓም ናት ይላል። ፍሬዋ ጣፋጭ ነው። ትሕተ ኢናምስላ ለጾም። ስለዚህ ጾምን የተናቀች አናድርጋት፣ እንደተናቀ ነገር አንቁጠራት ወይም አናስመስላት ብሎ ቅዱስ ያሬድ ስለ ጾም ዘምሯል። የኔታ ያብራራል።
መልካም እንግዲህ ጾም ሐዘን ለአብዳን ወፍስሐ ለጠቢባንም ይላታል። አዎ ጾም ለአብዳን ማለት ለሰነፍ፣ ሰነፍ በመጽሐፍ ቅዱስ አልቦ እግዚአብሔር የለሽ ማለት ነው። የማይጾም የማይጸልይ የንብለው መጽሐፍ ዝም ብሎ አስረሽ ምችው ከእንስሳት እንስሳት እንኳን እንደው በጊዜ ይገደቡና ቀን የበሉትን ማታ ማመንዠክ አለ አይደለም፣ ምንም ሀሳብ የሌለው አለ። ዝም ብሎ ከእንስሳት በታይ እንግዲህ ሰው ትንሽ ወረድ ወረድ ሲል ከእሪያ ጋር ነው የሚውለው አይደለም። ወኮነ ከመ እንስሳ ይላል ሰለስተ እንዘ ክቡር ውእቱ ኢያእመረ። ሰው ክቡር ነው፣ ባላዋቂነቱ ግን እንደምን ሆነ ይላል፣ እንደ እንስሳ። እንደ እንስሳ ሆነ ሲል አንበሳ አይደለም የሚሆን ሰው፣ ነብርም አይደለም የሚሆነው። አዎ፣ ምክንያቱም ወንጌሉ ላይ ያ የጠፋው ልጅ ሄዶ የዋለ የት ነው ሲባል ከአሳማው ከእሪያው ጋር ነው። እሪያ ደግሞ የምን ማደሪያ ነው ሲባል የአጋንንት ማደሪያ ነው። በቃ የአጋንንት ማደሪያ ነው። መልክዓ ገጹም ድምፁም በጣም እንደዚያ ነው የሚሆነው ሰው ከእሪያው ጋር ነው የሚሰለፈው። እና
ጸባዮቹ የእሪያ ካነሳ ነው ዘንድ እኮ ሶስት ነገሮች አሉት። ሰማይ ቀና ብሎ አያይም። የተፈጥሮ ነው። አንገቱን ደፍቶ ነው የሚሄደው። ሁለተኛ ቆሻሻ ለቆሻሻ ነው፣ ንጹህ ነገር አይወድም። ቆሻሻ ለቆሻሻ ነው የሚሄደው። ሶስተኛ በጣም ሆዳም ነው። በጣም ሆዳም፣ አሁን በልቶ አሁንም እዚያው ቆዳውም ስስ ከመሆኑ ደግሞ ወደ ውሃ ሲገባ በጣም ይቀዘቅዟል። ወዲያው ደግሞ ወጥቶ እዚያ ውሃ ላይ እንትን አፈር ላይ ደግሞ ይንከባለል፣ መልሶ ደግሞ ውሃው።
የሚገርም ነው በጣም። በቃ ይሄ ነው እንግዲህ ሰው ካልጾመ ካልጸለየ ያንን የሚሆነው ማለት ነው። ከዚያ ጋር ነው ተሰልፎ የምናገኝ እንጂ አሁን እንደ እንስሳ ሆነ ሲባል የቤት እንስሳ አይደለም የሆነው። እንደ ቤት እንስሳ አሉ በጣም የተከበሩ፣ ከልብኒ ያአምር ይልና ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ድመትም ባቅሟ፣ ሌሎችም እንስሳቶች አሉ፣ የከበሩ እንስሳዎች አሉ፣ በጣም የከበሩ። እንደው ይሄ ድኩላ የሚባለው ይጾማል ይባላል። እንደው ብዙ እንስሳዎች አሉ የተከበሩ። ሰው ክቡር ነው፣ አላዋቂ ሲሆን ግን እንስሳ ነው ሲባል ወረድ ብሎ ወደ ታች ይሄዳል ማለት ነው። ክቡር ነው፣ ሲከብር ደግሞ ከአርባዕቱ እንስሳ ጋር ነው የሚውለው። ከላይ ደግሞ አርባዕቱ እንስሳ የሚባሉ አሉ። ሲጾም ሲጸልይ መልአካዊ ባህሪውን እያጎላ ሲሄድ አርባዕቱ እንስሳ ጋር ነው የሚውለው። ወደ ታች ከወረደ ደግሞ ወደ ታች ነው የሚሄደው። አዎ። ስለዚህ ሰው ሁለት ፈቃድ አለው፣ መልአካዊም አለው ይሄኛውም አለው። አዎ። ሳይበላ ሳይጠጣ እየጾመ እየጸለየ በመጠኑ እያለ መኖር ይችላል። ወደ መልአክነት እየተቀየረ ይሄዳል። እንደነ ኤልያስ፣ እንደነ ሄኖክ፣ እንደነ መልከ ጼዴቅ ማለት ነው። ከዚያ ውጭ ደግሞ ወደ ታች ይሄዳል። እንግዲህ ወደ ታች አሁን አራዊት ስጋ ይበላሉ አይደለም? ስጋ የሚበሉ አራዊት አሉ፣ ስጋ የማይበሉ እንስሳት አሉ፣ ስጋ የማይቀምሱ እንስሳት አሉ። ሰው ግን ከአራዊትም ያመጣል ትንሽ፣ ከእንስሳም ያመጣል ትንሽ፣ ከመላእክትም ያመጣል። እንግዲህ ባህሪው አራቱ ባህሪያት ናቸው ብለናል አይደለም? ከአራቱ ባህሪያት ናቸው። ከእሳቱ፣ ከነፋሱ፣ ከውሃው፣ ከመሬቱ ጋር የተያያዘ ነው እና በብዛት እንግዲህ የእንስሳዊ ጠባይ ሲያይልበት ወደዚያ ይሄዳል ማለት ነው። እና ምንድነው ጾም ግን ልጓም ነው ይለናል። እንግዲህ ልጓም የምናውቀው እኛ በፈረስ ወይም በግመል ወይም ደግሞ በሬ ሲበራይ ይለጎማል አይደል? አፉን ይታፈናል እንዳይበላ አፉን ይታፈናል። ገመድ ነው። አሁን ቀንዱን እግሩን አይደለም የሚያዘው፣ እዚህ ላይ ነው የሚያዘው፣ እዚህ ላይ ነው። ስለዚህ ያ ፈረሱ እንግዲህ ልጓሙን በሚያገኝ ጊዜ ፈረሰኛው ወደ ቀኝ ወደ ግራ መስመሩን ጠብቆ እንዲሄድ ነው የሚያደርገው። ስለዚህ ጾም ማለት የሃይማኖት መሰረታችንን ጠብቀን እንድንሄድ የሚያደርገን ክፋትን፣ ሐሜትን፣ ሐሰትን እንዳንናገር መለጎም ማለት አለመናገር ነው። አርምሞ ማለት ነው። አርምሞ መያዝ ነው ከጾም ጋር የሚሄደው ማለት ነው። እና ልጓም ለሰው ልጅ አሁን በገመድ አይደለም የሚለጎመው፣ ያ ከሆነ እስር ቤት ነው። ስለዚህ ጾም ገብቷል ሲባል አሁን ልጓም ይዟል ማለት ነው። በቃ ሐሰት አይናገርም፣ ሐሜት አይናገርም፣ ኃጢአት አይሰራም። ለምን ተለጉሟል? በምን? በጾም። ጾሙ በምን አዋጅ? በካህናት አባቶች እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባቱን አጽዋማት የምታውጀው መስከረም 1 ቀን ነው አይደለም? ቀመሩን፣ ቁጥሩን፣ ስፍሩን በዚህ ጾም በዚህ ፋሲካን አክብር በዚህ ብላ አንድ ደወል ደውላ አንድ ድምጽ ነው ያላት። በቃ አንድ ጊዜ ማለት ነው። ከዚያ እንዲህ ላስረዝም ላሳጥር የሚል የላት። የታመመ የደከመ ካልሆነ ጾሙን ማንኛችም ነው አይደለም የሚጾመው። ከ7 ዓመት በላይ ያለ ሕፃን ጀምሮ ይጾማል። ወይም የወለደች አራስ ካልሆነች ወይም ለወሊድ የተዳረሰች ካልሆነች ማለት ነው። ስለዚህ ጾም ልጓም ነው። ፍሬዋ ደግሞ ጥዑም ነው። የጾም ፍሬዋ ምንድነው ሲባል ትህትና ነዋ፣ ሰላም ነዋ። ሲጾም የዋለን ሰውና ሳይጾም ሲበላ ሲጠጣ የዋለ የሚናገሩ ነገራቸው አንድ አይደለም። ይሄኛው ነገር እግዚአብሔር ጋር ነው የሚገናኘው፣ ከመላእክት ጋር ነው የሚገናኘው። ያኛው ደግሞ ሌላ ነው፣ ዝም ብሎ ያሰበውንም ያላሰበውንም የሚዘላብድ ማለት ነው። ይሄኛው ግን ቁጥብ ነው የሚሆን፣ ቁጥብ አንደበት፣ ጥንቁቅ አንደበት ይኖረዋል። ከሐሜት ከሐሰት የራቀ ይሆናል። እና ትሕተ ኢናምስላ ለጾም ነው አይደለም። ዝቅተኛ ስራ እንዳይመስላችሁ መጾም። አሁን ሰዎቹ ጾም አያጸድቅም ይላሉ። እንዴ የጾመ የጸለየ ዋጋውን አያገኝም እንዴ?
ያገኛል።
እንዴ ጾም እሱ የሰራው ስራ ሁሉ እኮ ለኛ የሚጠቅም ነው።
ብሏል እኮ በነቢዩ ያለውን ቅዱስ ያሬድ ጠቅሶ እግዚአብሔር ይቤ ዘጾመ ዘጸለየ ወሰአለ እሙነ ይነሥእ
አዎ በቃ የጾመ የጸለየ ዋጋውን ምን ይላል ነው ጾሙ አይደል እንዴ ጾሙ ያለን የማይጠቅመን ነው እንዴ እሱ ይሰራል እንዴ?
ያገኛል።
ጾሙ እኮ ነው ጾሙ ያለ የጾመ የጸለየ እንኳንስ ነቢያት ይጾሙ ነበር አይደለም? ሲኦል ገና ሳይወርድ ሳይወለድ ሲኦል እንኳን መውረዳቸውን እያወቁ ይጾሙ ነበር። እንዴ በጾም እኮ ነው ኢያሱ በገባኦን ፀሐይ አቆመ ወኢያሱኒ በጾመ ድኅነ። ዳንኤል ጾመ ብለናል አይደል? ጾመና ምን አደረገ? ጾም ልጓም ያዘ እሱ አንበሳውንም ለጎመለት። አንበሳው እኮ በብረት አይደለም። አሁን የኛ አንበሳዎች ታስረው ነው ማንም አይዛቸው ማለት እንኳን ሰው ወድቆ አጥንት ከስክሶ ደም ልሶ የሚኖር አራዊቱን እንግዲህ ሰገደለት ነው አይደል? ወኮኑ ከመድመታት
በቃ ልጓሙ እኮ ራሱን ሲለጉም ሌሎችን መለጎም ቻለ ማለት
ቻለ። ሰማይንም ለጉሞበታል ኤልያስ። ሰማይን እንዳይዘንም አድርጎታል። በኋላ ደግሞ እንዲዘንም አድርጎታል ማለት ነው። እና የጾም ዋጋው ይሄ ነው እንግዲህ በመብል በመጠጥ ነው አይደለ የመጣብን ይሄ ውርደቱም ሆነ ውድቀቱም ሆነ አትብላ የተባለውን መብላት ነው አይደለም። ስለዚህ በጾም ደግሞ በመጸለይ ደግሞ እውቀት ይገኛል ማለት ነው። እና አይምሮን ብሩህ ያደርጋል፣ እድሜን ያራዝማል፣ ሰውነትን ሞገስ ያሰጣል፣ ክብር ያሰጣል። የሚጾም ሰው የሚጸልይ ሰው እድሜው ይረዝማል፣ ክብር አለው፣ ሞገስ አለው፣ ጸጋ አለው። ብዙ ነገር የሚከናወንለት በዚህ መንገድ ነው ማለት ነው። እና ቅዱስ ያሬድም ነግሮናል። በሌላ መልኩ ደግሞ ጾም ትፈውስ ቁስለ ነፍስ አለው ወታጸምም ኩሎ ፍትወታተ ዘሥጋ ትምህሮሙ ለወራዙት ጽሙና። እና ቁስለ ነፍስ እንግዲህ ቁስለ ስጋ እንዳለ ቁስለ ነፍስም አለ፣ ደዌ ስጋ እንዳለ ደዌ ነፍስ አለ። ስለዚህ እነዚህ ሁሉ የሚወገዱት በጾም ነው ማለት ነው። ጾም መድኃኒት ነው ተብሏል። ጾም መድኃኒት ናት። መድኃኒትነቷ ደግሞ ከፍቅር ጋር ከትህትና ጋር ስንወስዳት ትክክለኛ ጾም ትሆናለች፣ ትክክለኛ መድኃኒት ትሆናለች። መድኃኒተ ስጋ መድኃኒተ ነፍስ። በተለይ በወጣትነት ዘመን ላለው የፍትወተ ስጋን አራግፎ ለመጣል አብዝቶ መጾም አብዝቶ መስገድ ትልቅ ትልቅ ክብር አለው። እንግዲህ መብል የእሳት ትንታጉ ወይም ፍሙ የሚበዛው በእንጨቱ ብዛት ነው አይደለም? የምግብም ደግሞ ብዛቱ ወደ ሌላ አውጡኝ አውጡኝ ይላል ያዕቆብ ውስተ አንጎክሙ የቅልጥማችሁ ይሞላል፣ እዚያ በኋላ አውጡኝ አውጡኝ ይላል ይላል፣ ልውጣ ልውጣ ይላል ይላል። እና አብዝቶ ከበሉት ዘንድ እንደዚያ ነው የሚሆነው። አብዝቶ ስትበላ መውጣቱን ማስብ ይላል አይደለም? ስትበላው እንደጣፈጠው ሁሉ መውጣቱንም ደግሞ አስበህ ተመገብ፣ ያን ያህል አታድርገው።
እንዲህ ያን ያለዚህ ጣፈጠኝ ብለህ ከውስጥ ገብቶ ዘይት ይሁን ስኳር ይሁን የሚሰራ ለዚህ ላይ ምላስ ነው ደላለው እንትን የሚለው ጣፋጭ ነው፣ ዘይቱ በዝቷል፣ እንዲህ ይኸው ለምላስ ነው። ከውስጥ ገብቶ ግን የትኛው ይስራ የትኛው ነው የሚስማማው ብዙም አይደለም። እና በብዛት ብዙ ሰዎች በጾሙ ጤንነታቸው ይመልስላቸዋል። በእርግጠኝነት አይምሯቸው ይስተካከላል፣ ጤንነታቸው ይመልስላቸዋል። ኋላ ምግብ ላይ ሲመጣ ወዲያውኑ ወደ ሕክምና ወዲያውኑ ወደ በሽታ ይመጣል ማለት ነውና ጾም ቀላል ነገር አይደለችም ብሎ ቅዱስ ያሬድ የዘመረልን እንግዲህ የጾመ ድጓ የጾም ምግብ እንዳለ የጾም ዝማሬ፣ የጾም ምስጋና፣ የጾም ጸሎት፣ የጾም ስግደት አለ ማለት ነው። በጾም የጾም እንግዲህ አይነቱ ወይጡ ምኑም ይለያያል አይደለም። ልክ እንደዚህም ሆኖ ቅዱስ ያሬድ ደግሞ ይህንን ከባሕረ መጽሐፍ ቅዱስ ከዚያ እንደ ደመና የሆነና እየቋጠረ እንግዲህ ደመናው ዝናብ ቋጥሮ ነው አይደል በላይ ወጥቶ የሚያርከፈክፍ። የኛም ቅዱስ ያሬድ ከዚያ ከቅዱስ መጽሐፍ ባህር ውስጥ እንደ ደመና እየቀዘፈ እየቋጠረ ያመጣና እየሰነቀ እየቋጠረ ስላስቀመጠላት ቤተክርስቲያኒቱ በሊቃውንቱ አንደበት ሁልጊዜም ጸቃውዐ መዓር ይውሕዝ ነው አይደለም ከናፈርኪ ከሊቃውንቱ አንደበት ጠብ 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 ይላል ያ ምስጢሩ። አንድ ጊዜ በግዕዙ፣ አንድ ጊዜ በአራራዩ፣ አንድ ጊዜ በእዝሉ፣ አንድ ጊዜ በዝማሜው፣ አንድ ጊዜ በዜማው፣ አንድ ጊዜ በምድጋሙ፣ አንድ ጊዜ በምስጋዱ በቃ የተለየ ነው የዐቢይ ጾም አገልግሎት ስብሐተ ነግህ ማለት ነው። ሰላሙን ይበልልን።
ተሣሃልከ እግዚኦ ምድረከ ሃሌሉያ። ከመዝ ይቤ እግዚአብሔር ዘአድኀነኪ ቅዱሰ እስራኤል በብዝኃ ምሕረትየ ሜጥኩ መዓትየ እምኔኪ ተሐነጺ በጽድቅ ርሐቂ እምዓመፃ ወኢይሁብ ለባዕድ ክብረኪ እሁብ ሰላመ ለሕዝብኪ። እንግዲህ ቅዱስ ያሬድ በምስጋናዎቹን ሁሉ የሚጨርሳቸው በሰላም ነው እና እኛም ለመጨረስ የመጨረሻችንን ሀሳብ ለመቋጨት ያሰብነው በሰላም ነው ወይም ያደረግነው ማለት ነው። ከመዝ ይቤ እግዚአብሔር ትንቢተ ኢሳይያስ ምዕራፍ 54 ቁጥር 8 ጀምሮ ያለውን ጠቅሶ ቅዱስ ያሬድ ሊቅ እንደመሆኑ ከብሉይ ከሐዲስ ይጠቅስና ልክ እንደ ሰባኪ ከዛ ደግሞ እሱ ይጨምርበታል፣ ያብራራና በመጨረሻ ከእግዚአብሔር የምናገኘውን ነገር ነግሮን ነው የሚጨርስ። የእሱ ድርሰቶቹ እንዲህ ናቸው ሁሉም። እና ከመዝ ይቤ እግዚአብሔር ቅዱሰ እስራኤል፣ እስራኤልን የሚያከብራቸው የእስራኤል ቅዱስ እግዚአብሔር እንዲህ ይላል። በብዝኃ ምሕረትየ ሜጥኩ መዓትየ እምኔኪ፣ በቸርነቴ ብዛት መዓቴን ካንቺ መለስኩኝ ይላል። ካንቺ መለስኩ፣ ምክንያቱም የተቃጣ መዓት እንደነበረ ያሳየናል ማለት ነው። በአዳም ጥፋት ምክንያት የተቃጣውም ወይም የመጡ ታዝዞት የነበረውም አሁንም ዛሬ የሚታዘዝ በኃጢአታችን ምክንያት የሚታዘዝ መቅሰፍት አለ። መዓቴን መለስኩ። ከዚያ በኋላ ተሐነጺ በጽድቅ ርሐቂ እምዓመፃ። እንዲህ ከሆነ እኔ በቸርነቴ በምሕረቴ ብዛት መዓቴን ከመለስኩልሽ ተሐነጺ በጽድቅ፣ በጽድቅ ታነጪ ተሰሪ። እንግዲህ ህንፃ ለግንብ ነው አይደለ? እየተገነባ መሰረት አለው። ከዛ እየተገነባ እየተገነባ ያድጋል። እንደዛ መገንባት በጽድቅ መገንባት አለብሽ ይላታል ቤተክርስቲያንን ማለት ነው፣ ምእመንን። ራቂ እምዓመፃ፣ ከአመፃ ራቂ። እንደዚህ ከሆነ ወኢይሁብ ለባዕድ ክብረኪ፣ ክብርሽን ለባዕድ አሳልፌ አልሰጥብሽም። እሁብ ሰላመ ለሕዝብኪ፣ ለሕዝብሽም ሰላምን እሰጣለሁ ይላል ቅዱስ ያሬድ። ማብራሪያው
በጣም በጣም ተሐነጺ በጽድቅ ርሐቂ እምዓመፃ ወኢይሁብ ለባዕድ ክብረኪ። ተሐነጺ በጽድቅ፣ ሰው ጅምር ፍጡር ነው ይባላል። ሰው ጅምር ያላለቀለት ማለት ነው እኮ እንግዲህ አሁን እንደውም በዚያ በማኅፀን ተስእሎተ መልክ አካል ዘያክል በማኅፀን ነው አይደል? በማኅፀነ እም በእናቶቻችን ማኅፀን በዚያ ማህፀን ማለት አደራ ተቀባይ ማለት ነው። በዚያ ላይ እንግዲህ አካል ዘየአክል ይሰጠዋል። ከዚያ ላይ እናቲቱ የበላችው የጠጣችው ሳያሰክረው ሳያነዘው ሳያንቀው እዚያ ላይ ሆኖ ነው ስራ የሚሰራ። እንግዲህ ያ ዙፋን ይሆንለታል። የእናቱ ማህፀን ውስጥ ዙፋን፣ የእናቱ ማህፀን ውስጥ እየበላ እየጠጣ እየተገነባ ነው የሚኖረው። 9 ወር ነው አይደል የሚኖረው? 9 ወር አሁን እዚያ ላይ ይኖራል። አካል ዘያክል ሁሉ አካል ጥርስም ነበረ፣ ሁሉም ከራስ ፀጉር እስከ እግር ጥፍር ድረስ ያለው በዚያ ውስጥ ነው የሚኖረው። በእናት ማህፀን ያልተሰጠው ኋላ የሚመጣ ነገር የለም። አሁን ጥርስ ኋላ ነው የሚወጣው አይደለም? ግን አለ እዚያ ውስጥ አብሮ ነው የተሰጠው። እና ያን ጊዜ በእናት ማህፀን የሌለው ኋላ የሚመጣ ነገር የለም። እና እዚያ በእናት ማህፀን አድርጎ ያመጣና በእትብት ይመግብና በጡት ደግሞ እንዲመገብ ያደርገዋል። ከዚያ ውስጥ በእትብት ነው የሚመግበው፣ በእትብቷ ይመግበዋል። ከዚያ ሲወጣ ደግሞ ወደ ጡት ይመጣል። እናት ደግሞ ወደ ታመጣዋለች? ወደ ፍትፍት ጀምሮ ነው የሚሰጣት ለእናቱ ነው የሚለው። እና ታነጺ በጽድቅ፣ በእውነት መገንባት ማለት ሰው ያላለቀለት ስለሆነ ጾም ጸሎት ጾም ጸሎት እያልን የምንገነባው ይሄ እኮ ግንባታ ነው። የምን ግንባታ ነው ሲባል የጽድቅ ወመሰረቱ ለሊሁ ኢየሱስ ክርስቶስ። የዚህ መሰረቱ ደግሞ የግንባታው መሰረቱ ራሱ ኢየሱስ ክርስቶስ ነው። እብነ ማዕዘንቱ ራሱ ኢየሱስ ክርስቶስ ነው። ዲበ መሰረተ ነቢያት ወሐዋርያት ነው አይደለም? ማንም ሐናጺ እገነባለሁ ቢል ከመሰረቱ ውጭ መገንባት አይችልም ይላል። ስለዚህ መሰረታችን ማን ነው ሲባል ኢየሱስ እዚያ ላይ ነው እስከ ዕለተ ምጽአት። እንግዲህ መሰረት ማለት ከታች ያለውን ከላይ ያለውን አንድ አድርጎ ያያያዘ ማለት ነው። እብነ ማዕዘንት የሚባለው ማለት ነው። ከዚያ ላይ ነው ግንባታችን የሚቀጥለው። እስከ ወደ ታች የነበሩ ነቢያት እስከ ዕለተ ምጽአት ድረስ የሚኖሩ ከሐዋርያት እስከ ሰለስቱ ምዕት እያለ የሚቀጥለው ግንባታ ነው፣ እየተገነባ የሚቀጥል ነው። ግን ከሌላ መሰረት ላይ አይደለም፣ ከራሱ ወመሰረቱ ለሊሁ ኢየሱስ ክርስቶስ። ስለዚህ ታነጺ በጽድቅ፣ በጽድቅ ጽድቅ ማን ነው? ኢየሱስ ክርስቶስ ራሱ ጽድቅ። ጽድቅ ማለት እውነት ማለት ነው አይደለም? ጽድቅ ጻድቅ የምንለው እኔ ጻድቅ፣ እኔ ቅዱስ፣ የእስራኤል ቅዱስ አለ የነብዩ ኢሳይያስን አመጣና ሜጥኩ መዓቴ መዓቴን መልሻለሁ አለ። በምን? በምህረት ሰው ሆኖ ባጭር ቁመት በጠባብ ደረት ተወስኖ ዓለምን አድኗል ማለት ነው። ስለዚህ ያ እንግዲህ አሁን በኖህ ጊዜ የሚለው አለ እዚህ ኢሳይያስም ይጠቅሳል። እንግዲህ በአብይ ጾም ኢሳይያስ ይነበባል ይተረጎማል በጉባኤ ቤት ብለናልና እና ወደኋላ እንግዲህ አሁን ለኖህ ቃል ገብቶለታል ዳግመ ኢያማስና ለምድር ብሎ ማለት ነው። ይሁን እንጂ ፈራጅነቱ ደግሞ ይታወቃል። አሁን ዛሬም በዓለም አልፎ አልፎ የሚታዩ የእግዚአብሔር ቁጣ መዓተ እግዚአብሔር አለ። አንድ ላይ እንደማያጠፋት ነግሮናል። ግን በእያንዳንዱ ደግሞ እንደሚቆጣ መዓቱ የፍቅር አምላክ እንደሆነ የርኅራኄ የይቅርታ አምላክ እንደሆነ ግን ኮናኒ በጽድቅ ነው፣ በእውነት የሚፈርድ ነው። ፈታሒ በርትዕ፣ በርትዕ ደግሞ በእውነተኛው ደግሞ ይፈርዳል። ስለዚህ አልፎ አልፎ የሚታዩ ተመለሱ የሚልብን አለ። እንግዲህ ምድሪቱ ውስጥ ትንቀጠቀጥ ብናየው አንዳንድ ጊዜ የእሳት ዝናብ የሚዘንብበት እንደነ ሰዶም እንደነ ገሞራ እንደነዚህ አይነት ቁጣዎች ዛሬም ድረስ ይታያሉ ማለት ነው። እና ታነጺ በጽድቅ ምእመንን ነው፣ ቤተክርስቲያን ነው። በእውነት ነው መሰራት ያለብሽ፣ በእውነት ነው መኖር ያለብሽ ይልና ወኢይሁብ ለባዕድ ክብረኪ፣ ለአንቺ የመጣውን ክብር ለሌላ እንዳይሄድብሽ ነው የሚለው። እንግዲህ ሙሴን ነግሮታል አይደለም? አንተን በሌላ ሕዝብ ሾምሃለሁ እነሱን ላጥፋቸው ሲለው ባለሟሉ ሙሴ ምንድን ነው ያለው? እነሱን ከምታጠፋቸው ጠስየኒ ሊተ መጽሐፈ ሕይወት ዘጸሐፍከኒ፣ እኔን ከሕይወት መጽሐፍ ሰርዘኝ ነው ያለው። ግን ሌላ ቦታ የተሻለ ሕዝብ እንዳለ እግዚአብሔር ወእሰይመከ ውስተ ሕዝብ፣ በሌላ ሕዝብ ላይ ልሹም ብሎታል። ስለዚህ እግዚአብሔር አሉት ወዳጆች አሉት። ወኢይሁብ ለባዕድ ክብረኪ ማለት ለአንተ ሰው እጮኛ ነው አይደለም? ክርስቲያን ማለት እጮኛ ነው። ለማን ነው እጮኝነቱ? ለመንግስተ ሰማይ።
ወናሁ ፈሃርኩክሙ ለአሐዱ
ምእት ክርስቶስ። አዎ። ስለዚህ እጮኛ ነው ለአንዱ ለመራዊ ክርስቶስ ሰው እጮኛ ነው። በቤተ ክርስቲያኒቱ ውስጥ ሲኖር እጮኝነት የእጮኝነት ጊዜ ደግሞ ተጠብቆ ነው መኖር ያለበት። የእጮኝነት ጊዜ የሚባለው ተጠብቆ ተጠንቅቆ ክብሩን ይዞ ነው የሚኖረው አይደለም? ክብሩን ካዋረደ ያ እጮኝነቱ ይቀርበታል ማለት ነው። ክብሩም ይዋረዳል ማለት ነው። ስለዚህ ምንድነው ታነጺ በጽድቅ ርሐቂ እምዓመፃ፣ ከበደል ራቂ፣ ከበደል አመፃ ከዲያብሎስ ነው የሚገኘው። ትህትና፣ ሰላም፣ ፍቅር ደግሞ የክርስቶስ ስለሆኑ ማለት ነውና ወኢይሁብ ለባዕድ ክብረኪ፣ ለአንቺ የምሰጠውን ክብር ለአንቺ የምሰጠውን ጸጋ ለሌላ እንዳልሰጥብሽ። ሜጥኩ መዓትየ እምኔኪ፣ መዓቴን ወደ ምሕረት መልሼዋለሁ።
ሁልጊዜ እኮ አሁን እግዚአብሔር ምሕረቱ ስለከለከለው ነው አይደል ያላጠፋን። እኛ ክፋት ስላልሰራን፣ ስላልተሳሳን፣ ስላልበደል ሳይሆን ምሕረቱ ብዙ ስለሆነ እንግዲህ ሩቀ መዓት ወብዙኃ ምሕረት፣ መዓቱ የራቀ ምሕረቱ የበዛ ጻድቅ እውነተኛ ኄር ይቅር ባይ ወመስተሳሂል አሁንም የሚቀረን እግዚአብሔር ስለሆነ ነው። እና አሁን የምናጠናቅቀው በዚህ ሰላም ነው ማለት ነው። እንግዲህ ጾሙ ከሰላም ጋር ነው የሚሄደው። የቅዱስ ያሬድ አገልግሎት ደግሞ እያንዳንዱ አገልግሎቶች የሚጠቃልሉት ማህተሙ ሰላም ነው። እንደውም የእሁዱ አገልግሎት የሚጀመር በሰላም ነው። በሰላም ይጀመርና በሰላም ነው አይደለም የሚያጠቃልለው፣ በሰላም ነው። ኢየሱስ ክርስቶስም ሰላም ለክሙ ነው አይደል ያለ፣ ሰላም ብሏቸዋል መጀመሪያም። መጨረሻም ላይ ደግሞ ሲያጠቃልል አንሥአ እዴሁ ወባረኮሙ ይልና እጁን አንስቶ ባረካቸውና ሰላም አላቸው ይላል። እና በሰላም ነው። አሁን እትዉ በሰላም ነው አይደለም ይሄ ቤተክርስቲያኒቱ የመጨረሻ አገልግሎት እትዉ በሰላም፣ በሰላም ወደ ቤታችሁ ምን በሉ ነው ግቡ ሲል ወደ ክራይ ቤት ግን አይደለም፣ ወደ ገነት፣ ወደ መንግስተ ሰማያት፣ ወደ ክርስቶስ ነው፣ ወደ ጥንት ቦታችሁ፣ ወደ ማንነታችሁ፣ ወደ ሕይወታችሁ ነው። እንግዲህ አሁን ሰው ቤት የሚባለው የዚህ አካላችን ራሱ ቤት ነው አይደለም? አሁን ግንባታ ስንል አሁን ይሄ አካላችን በእግዚአብሔር ጥበብ የተገነባ አርአያ እግዚአብሔር አምሳለ እግዚአብሔር ያለው ነው አይደል? ሰው የሚባለው ህንጻ እግዚአብሔር ይባላል አይደል? ሰው የሥላሴ ህንጻ ነው የሚባለው። ይሄኛው ሰው የገነባው፣ ሰው ያበጀው፣ ሰው ያዘጋጀው ነው። ይሄኛው ግን የሰው አካል ማለት ህንጻ ሥላሴ ወይም ደግሞ ህንጻ እግዚአብሔር ይባላል። እናንተ የእግዚአብሔር ህንጻ ናችሁ፣ የእግዚአብሔር ቤተ መቅደስ ናችሁ እያለ ቅዱስ ጳውሎስ ደጋግሞ ይነግረናል ማለት ነው። እንግዲህ ዝግጅታችን ስናጠቃልለው ቅድስት የሚለውን ነው መነሻ ያደረግነው። አለፍ አለፈን ደግሞ ከሰሉስም ከሰኑይም ከጾመ ድጓው እያመጣን የተነጋገርን መሆኑን የሚያደምጠን ሰው እንዲረዳን እንፈልጋለን። ቀጣይም ደግሞ ይህንን መርሃ ግብር በአድማጮች በሚሰጠው አስተያየት ምናልባት እንዲህ እንዲህ ቢሆን የሚል የሚጠቅመውን ቢደረግ ቀጣይም በዚህ መንገድ ልንቀጥል እንችላለን ማለት ነው። ቀጣይ አሁን ምኩራብ አለ፣ እዚያ መጻጉዕ፣ ደብረ ዘይት እያለ ይቀጥላል። የቤተክርስቲያኒቱ አገልግሎት እንግዲህ ብዙ ነው። ወፍ የቻለችው ነው አይደል ጠጥታ የምትሄደው፣ ከውቅያኖሱ ጨልፋ ትመጣለች። ሰውም ደግሞ ያቅሙን ነው ቀድቶ የሚጠጣው። ወፎቹ ራሱ ሂደው ከውሃው መካከል ያን ሁሉ እንጠጣለን ብለው አይፈልጉም። የአቅማቸውን ጠጥተው ይሄዳሉ። አንዲት እናትም ከሚወርደው ወይም ከምንጩ ላይ የአቅሟን የምትችለውን ቀድታ ትመለሳለች። እኛም አሁን ከአንዱ እዚያ ውቅያኖስ ስለሆነ ባሕረ ጥበባት ስለሆነች ቤተክርስቲያን የጥበብ ባሕር ስለሆነች እዚያ ላይ ቀድተን የአቅማችን ነው ጥቂቷን፣ በጣም ጥቂቷን፣ በጣም ህዳጥ ነው አይደለም? ህዳጥ ያክል ጥቂት ይበቃል ስለተባለ ማለት ነው። ጥቂቷ ናት አይደለም? ለጠቢብ አንዲቱ ቃል ስለምትበቃው በዚያች ስለሚሰራት ነውና የምንሰማውን እንድንሰራው አስተዋይ ልቡና የማይረሳ ሕሊና መድኃኔዓለም ያድለን። ይቆየን። ወስብሐት ለእግዚአብሔር።